ሆስፒታል ውስጥ እማማ አስቴርን ያስፈራራት ሰው አለ።
ከዚህ ቤት ውስጥ ጠርጥር ብባል እርግብን ነው የምጠረጥራት።
ወይኔ ሰላም፣ እሷ ከሆነች ግን እመነኝ እገላታለሁ።
እርግብ ከሆነች ነቃች ደስ ይላል። እና አንቺ ምን ሆነሽ ነው?
ማን እንደመረዛት ተናገረች።
ምን? እውነትሽን ነው?
አዎ ምናሴ፣ አሁን ቤቱን ለቃ ትወጣልኛለህ አትወጣም?
ማን የመረዛት ንገሪኛ።
በቃ ምንም ነገር ማውራት አልፈልግም፣ እባክህ ተወኝ።
እኮ ማን እንደመረዛት ንገሪኝ።
ሀና ነች የመረዘቻት።
ምን? ሀና?
እንዴ! ወይኔ ጉዴ! ምናሴ ምናሴ ምናሴ! ወንድሜ ወንድሜ! እማዬ እማ!
ጉድና ጅራት ከወደስተ ኋላ ነው አሉ። ጭራሽ ብለው ብለው ሀናን እዚህ ውስጥ አስገባት። እኔ እኮ እርግብ ደጋግማ ለሀና ስትደውልና ሀናን ነይ ወደ ቤት እያለች ስትላት ምን ወጥመድ አዘጋጅታላት ነው እያልኩ የነበረ። በጣም ነው የሚያናድደው። ሰላም እንዴት ናችሁልኝ? ውድ ሰብለ ቤተሰቦች ደህና ናችሁ ወይ? የኔ ቤተሰቦች እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቤት አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቡን የደውሏን በመጫን፣ ነባሮች ደግሞ የኔ ቪዲዮ ስትጀምሩ በ like በ share እኔ ወዳችኋለሁ። የኔ ተወዳጆች ከወደዳችሁኝ ይህንን አድርጉልኝ እና ቤተሰቦች እንግዲህ ኖላዊ ድራማ ላይ ሌላ ድራማ ሌላ ከድራማው ላይ ሌላ ድራማ መጥቷል። ብዙ ሰዎች ግን በጣም ተናደዋል። ምን ነው በዛ፣ ምን ነው እውነት አይወጣም እንዴ? ለምንድን ነው ይሄ part አልቆ የሀንቾ እውነት ወጥቶ ሌላ የማትቀጥሉት፣ ሌላ ታሪክ የማትጀምሩት ለምንድን ነው? በጣም አልተንዛዛም ወይ ተወደደልን ብላችሁ ነው ወይ የሚሉ ወቀሳዎች በጣም እየበዛ ይገኛል ማለት ነው። በእርግጥ ሰው እውነት አለው። እውነቴ ነው ምላችሁ። እኔም በጣም ነበረ የገረሙኝ። ጭራሽ እንግዲህ ሀናን ወንጀለኛ አድርገዋታል። እዛ ቤት ሰላምዬ ሀንዬን በጣም ነው የምትወዳት። እህቷ እንደሆነችን በደንብ ስለገባት በጣም በጣም ነው የምትወዳት ከምላችሁ በላይ። እና እንግዲህ ባለፈው ክፍል እርግብ እማማ አስቴርን ምግቧ ውስጥ መድኃኒት በመጨመር ትመረዛታለች። ከመረዘቻት በኋላ ወደ ሆስፒታል እንግዲህ አፋፍሶ ይወስዷታል። እና እንግዲህ ነገሩ ሴትዋ ስትነቃ ሀና እንደመረዘቻት ትናገራለች። ትንሽ ግራ የገባው ነገር ነው። እንዴት ነው ከምን angle ነው ብዬ እኔ ግን እንደጠረጠርኩትና ይሆናል ብዬ እንዳሰብኩት ስነግራችሁ የኔ ተወዳጆች ሆስፒታል ውስጥ እማማ አስቴርን ያስፈራራት ሰው አለ። ለምን አትሉኝም? ከአንድ ቀን እስከ 2 ቀን ምናምን የሚሆን ማለት ነው። ከሴትዋ ከገባችበት እስከ 2 ቀን ሌሊት ድረስ እርግብ እዛ ሆስፒታል ነበረች። እዛ ሆስፒታል ነበር እያደረች የነበረው። እርግብ ይህን ነገር ብቻዋን ያደረገችው አይመስለኝም። ይህን ነገር ስታደርግ አክስቷ ከጎን ወይም የሆነ ሰው እንደረዳት እርግጠኛ ነኝ። መድኃኒቱን ገዝታ ሴትዋ እንድትመረዛትም ያገዛት ሰው ያለ ይመስለኛል። እዛ ቆሻሻ ውስጥ መድኃኒቱን ብልቃጥ ማን አውጥቶ እንደደበቀው ባይታወቅም ግን ምናልባት ወይ አክስቷ ትሆን ከዛ በኋላ መታላቅም ነገር ግን የሌላ ሰው እጅ እንዳለበት አሁን ጠርጥሬ ያለው። ምክንያቱም እማማ አስቴርን ሆስፒታል ውስጥ የሆኑ ሰዎች አስፈራርተዋቸዋል። በሆነ በሚወዱት ነገር ያስፈራሯቸው ይመስለኛል። ለዛም ነው እንጂ ሰው እንዴት ከመሬት ተነስቶ ሀና መረዘችኝ ይላል? ሀና ምግብ አልሰራችላቸው፣ ሀና ምግብ አልሰጠቻቸው፣ ከየት አመጣ? ሀንቾ እንግዲህ ጉዷን አልሰማችም። ሀንቾ ቤቷ ያችን የተለመደች ቆንጆ የሽሮዋን ትክትክ ትክ እያደረገች ከአባቷ ጋር እያለ አባትየው የት እየሄድሽ ነው ትተሽኝ የምትጠፊው ሲሏት የልጆቹ አያት እኮ ታመው ነው ትላለች ማለት ነው። እንግዲህ ሂጂ እነሱ እኮ ቤተሰቦች ናቸው ብሎ አባትየው እሷን ቅር በሚያሰኝ ቃላት ይናገራታል። ሀንቾን በጣም ትከፋና ምግቡን ትታው ስታኮርፍ ደግሞ ልክ እንደኔ ነው። እኔ እኮ ሳኮርፍ እቃ ነው ወርውሬ የምተኛው። እሷ እንግዲህ እየሰራቻትን የነበረችውን ሽሮ እንዴት ወርውራት እንደሄደች ልነግራችሁ አልችልም። አኩርፋ ተኝታ እያለ እነሱ ግን ሌላ ታሪክ ውስጥ ገብተዋል ማለት ነው። እና እንግዲህ ይህ ነገር ላንቾ በጣም ከባድ ነው። ሰላምዬ ይህን ነገር ከሰማች በኋላ ቤት ውስጥ በጣም ተናዳ ትመጣለች። እንግዲህ ሰላም ሄዳ ሀናን ምን ልታረጋት ትችላለች? ምናልባት ልትጠላት ትችላለች። ምናልባት ከቤት እንዳትመጣ ያደርጓት ይሆን? ግን በምን ማስረጃ እኮ የላቸውም። ሀና ይህን እንዳደረገች ማናቸውም ማስረጃ የላቸውም።
ነገር ግን አሁን ላይ ለእርግብ ለጊዜውም ቢሆን የተሳካላት ይመስለኛል። ሀና እንግዲህ ወደዛ ቤት ከሄደች ጥሩ ፊት አይሰጣትም። እኔ ግን እውነት ልንገራችሁ ሀና እዛ ቤት ድርሽ ባትል ደስ ነው የሚለኝ። በተለይ ወይዘሮ ሜላት በእሷ ናፍቆት ስትቃጠል ማየት እፈልጋለሁ። በጣም ነው ያበዛችው፣ በጣም። እና እንግዲህ ሀኒቾ ምናልባት ከዚህ በኋላ እዛች ቤት ድርሽ አትልም ብዬ አስባለሁ። ምክንያቱም ይህ ከባድ ነገር ነው። ሰላምም ከዚህ በኋላ እሷን አታምናትም ማለት ነው። ምናልባት ከዚህ በኋላ ከእርግብ ጎን ልትሆን ትችላለች። ይሄ ደግሞ በጣም ከባድ ነው። ምናልባት ሀና ከአባቷ ጋራ ወደ ደሴ ልትመለስ ትችላለች በዚህ ነገር ምክንያት ማለት ነው። እኔም እንደዛ በጣም አሪፍ ነው ብዬ አስባለሁ። ሀና ከአባቷ ጋር ወደ ደሴ ብትሄድና ከእነሱ ፊት ዘወር ብትልላቸው ምናልባት ያኔ እናቷ ሳትቀር ፍቅሯ ሲናፍቃት ፍቅሯ ሲገባት ልጇን መፈለግ ትጀምራለች ብዬ አስባለሁ። አሁን ላይ ግን ከአጠገቧ ስለምታገኛት እንደፈለገች ስትጠራ ስለምትመጣላት ብዙም ቦታ እየሰጠቻት አይደለም። ይህ ነገር ምን ሊፈጠር ይችላል? ሀና ወደዛ ቤት ስትሄድ ምን ሊሏት ይችላል? ወይስ ሰላም ልትሄድ ትችላለች? በዚህ ነገር ምክንያት እንግዲህ ለምናሴ ይህን ነገር ትነግረዋለች። ሀና እንደመረዘቻት አያታቸውን ስትነግረው ምናሴ ራሱን ስቶ ይወድቃል። ሌላ ትኩሳት፣ ሌላ ትኩሳት። እና ለደራሲው ግን መልእክት አለን። ይህን ድራማው እውነቱ ቢወጣና ቢቋጭ ሌላ ርዕስ ቢጀምሩ መልካም ነው እላለሁ፣ ሌላ ታሪክ። ነገር ግን የሀና ታሪክ እንዳለ ሆኖ ሌላ እዛው ላይ ሌላ ታሪክ እሱን እያረሳሱ በጣም አጓጊ ነበር። አሁን ላይ ብዙ ሰው እየተናደደበት ነው። ስለዚህ ይህኛውን part ብትቋጩትና ሌላ ታሪክ ብትጀምሩ እላለሁ። ምክንያቱም በጣም እያሰለቸ ነው ይህ ሁሉ ክፍል። አስቡት እስኪ ከ1 እስከ 77 ክፍል ድረስ ሀኒቾና እናትየዋ የተገናኙበት ሰዓት ነው ማለት ነው። ሰራተኛውን እነሱ ቤት የገባችበት ጊዜ ጀምሮ አንድም እውነት እየወጣ አይደለም። ጭራሽ ከቀን ቀን እውነቱ እየተደበቀ ነው የመጣው። ስለዚህ ሀንቾ ከፊታቸው ዘወር ማለት አለባት ባይለኝ፣ እዛ ቤት ብዙ መታየት የለባትም። እርግብ ግን ምን አድርጋ ይሆን በሀና ያማሀኘችው? እንግዲህ ማንም ሰው ለጊዜው ሀናን አያምናትም። ምክንያቱም እማማ አስቴር ሀና ናት ብለው ስለተናገሩ ከዚህ በኋላ እዛ ቤት ማንም ሀናን አያምናትም። ሕክምናዋንም እንድታደርግ ማንም ሰው አይፈቅድላትም። እንግዲህ በዚህ መሀል ምን እንደሚፈጠር እኔ ስገምት ማለት ነው። እነሱማ እውነቱን እያሳዩን አይደለም፣ እኛን ገምት እንጂ። እኔ ስገምት ያ የመድኃኒቱ እቃ ካርቶኑና ብልቃጡ የሆነ ሰው አንስቶ ደብቆታል። ስለዚህ የሀና እውነት ያኔ ነው የሚወጣው። ለጊዜው ግን ሀና ውሸታም ነው የምትባለው። ሀና ግን ምን አደረገች? በጣም ይገርማል። እማማ አስቴር ትልቅ ሰው አይደሉ እንዴ? እንዳልመረዘቻቸው እያወቁ ለምን በሷን ማማኘት እንደፈለጉ አናቅም። ነገር ግን ሀና ናት የመረዘችኝ ብለዋል። እርግጠኛ ነኝ ወይዘሮ ባዩሽ እጇ ረዥም ነው እንደምታውቁት። ስለዚህ አስፈራርታችኋለች ማለት ነው። ምናልባት በሚወዱት ነገር መታባቸው ሊሆን ይችላል። እና እንግዲህ አሁን ላይ ምናሴ ራሱን ስቶ ከወደቀ በኋላ ማን ሊጠሩ ይችላሉ? ሀናን ወይስ ሌላ ዶክተር? ሀና ሁልጊዜም እዛ ቤት ተመልሳ የምትገባበት ነገር ቢኖር በሙያዋ ነው። እጇ ወርቅ ነው። እና እንግዲህ እግሯ ስር እየተደፉ እየለመኑ ነው የሚወስዷት። አሁን ላይ ምናሴ ራሱን ስቶ ወድቋል። ከሀና ውጭ ምናሴን ደግሞ ትሪት የሚያደርገው በደንብ ማንም ሰው የለም። ህመሙን የምታውቀው እሷ ናት። መልሰው ሄደው እግሯ ስር ይደፉ ይሆን ወይስ ሌላ ዶክተር ያመጡ ይሆን? ይሄ በጣም አጓጊ ነው። ይህን ነገር ግን ምናሴ አምኖ አይቀበልም። ሰላምዬ ግን ለጊዜውም ቢሆን አምና ተቀብላለች። ምክንያቱም አያቷን በጣም ነው የምትወዳቸው፣ ትልቅ ሰው ናቸው፣ እንደማይዋሹ ታውቃለች። ስለዚህ እውነት አላት። እሷ በጣም ነበር የደነገጠችው። እሳቸው ባይሆኑ የተናገሩት ስለሷ በፍጹም ማንንም ሰው ሰላምዬ በሀና አትደራደርም። ነገር ግን አያቷ ሀናን እንዴት እንደሚወዷት ታውቃለች። አያቷ ስለ ሀና መጥፎ ከተናገሩ ትክክል ናቸው። ሰላምዬ ምን ልታደርጋት ትችላለች? ከእሷ ትርቅ ይሆን? ዓይንሽን ላፈር ትላት ይሆን? ወይስ ለምናሴ ብለው ሂደው እግሯ ስር ይደፉ ይሆን? ሀና ጉዷን አልሰማችም። አባቷ ደግሞ እዛ ገና ለገና ትታይ ትሄዳለች ብለው በመሳቀቅ ብዙ ነገር እየተናገሯት ልጅቷ ከዚህም ከዛም ሳንዱች ሊያደርጓት ነው። እንግዲህ በባለፈው ክፍል አይታችሁ ከሆነ ድንብላል ከዚች ልጅ ጋር ፍቅር ምን ይሰራልሻል? ከእሷ ጋር ጓደኝነት ይቅርብሽ፣ መጥፎ ልጅ ናት ብላ ስታስጠነቅቃት እያየን ነበረ። እሱም ብቻ አይደለም፣ ራሷ ሀና እርግብ ድንገት ተነስታ ስልክ ስትደውልላት ምን ወጥመድ አዘጋጅታልኝ ይሆን እያለች ነበረ። እንግዲህ ሀናም ውስጧ ነግሯት ነበረ። ግን እንዴት በጣም ከባድ ነው። ሀና መረዘቻቸው እንዴት በምን ምክንያት ማለት መቼ ምግብ አቅርባላቸው ነበር? በጣም ወሰብሰብ ያለ ነገር ነው። የሀና እውነት ግን መውጣት አለበት። ከዚህ በላይ መሰቃየት የለባትም። በጣም ነው የበዛውና እንግዲህ ለደራሲው share አድርጋችሁ አድርሱልን። የእኔ ብቻ ሳይሆን የሁሉም የ audience ኡ የተከታታዩ የድራማው ተከታዮች የ audience ኡ ጥያቄ ነው። እውነቱ ይውጣ የሀና እውነት እንላለን። እንግዲህ በቀጣይ ክፍል ሀና ምን ስታደርግ እንደመረዘቻቸው እማማ አስቴር መናገራቸው አይቀርም። ያን አብረን የምናይ ይሆናል። ብቻ እስከዛ ግን ለቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። መልካም ጊዜ።